እኔ አልሐምዱሊላህ ሁሌም በሚቸግረኝ ሰዓት ወደ አላህ ነው አላህን ነው የምለምነው እንጂ ወደዛ ስቤን አላውቅም። ምክንያቱም አላህ ብርታቱን እንዲሰጠኝ ነው የምለምነው። ማለት አንዳንድ ሰዎች አሉ ቢያንስ ይህን ስራሽን የቀን ስራሽን እንሸፍንልሽና እኛ ጋር ውጪ ምናምን ይሉኝ ነበረ።
እስኪ አያት አሁን ግለጥ።
ሰላም ፍቅር ውድ ለልጅ ቶፊቅ YouTube channel ቤተሰቦች እንደምን አላችሁ? ዛሬ በሌላ ቪዲዮ ተመልሻለሁ ማለት ነው። ዛሬ የማሳያችሁ አንዲት ጀግና ሴት ነው። እንደምታውቁት በዓለማችን የተለያዩ ጀግና ሴቶች አሉ። ዛሬ ግን በሀገራችን ለኔ ጀግና የምላትን ሴት የማቀርብላችሁ ይሆናል። የምትተዳደረው በሊስትሮ ስራ ነው ማለት ነው። አንድ ልጅ አላት። የሊስትሮ ህይወት ምን ይመስላል? እንደምታውቁት በሀገራችን የተለያዩ ሴት እህቶቻችን በሊስትሮ ስራ የሚተዳደሩ አሉ። ከነዛ መካከል እሷን የዛሬ እንግዳዬ ናት። ከዚህ በማሻገር ደግሞ ማታ ላይ የፍጥሪያ ፕሮግራም ይኖራል። ምን ይመስላል? ተከታተሉን። ከሷ የህይወት ተሞክሮስ ምን እንማራል? ከዛ በፊት ግን ለልጅ ቶፊቅ YouTube channel አዲስ ከሆናችሁ ታች የቀይ ምልክቷን subscribe የምትለዋን በመንካት ቤተሰብ መሆን ትችላላችሁ። ይሄ ቪዲዮ ከወደዳችሁት share አድርጉት፣ like በማድረግ ወደ ቪዲዮ።
ስሜ ራህመት ጀማል ይባላል። ተወልጄ ያደኩት ቻግኒ ከሚባል ሀገር ነው። በልጅነቴ ነው ከቤት የወጣሁት። የጠዋት ስራዬ ያው ማብሰል ነው ለልጁ ለእኔም እና አበስላለሁ። ለሱም ቁርሳችን በልተን ለሱም ቋጥራለሁ፣ ለእኔም ቋጥሬ ነው የምወጣው ማለት ነው። ያው ከትምህርት ቤት እሱን አደርሰዋለሁ። ካደረስኩ በኋላ እኔም ወደ ስራ ሄዳለሁ ማለት ነው። ወደዛ ስራ ስገባ ትንሽ ይከብዳል። ያው ሰውን ገና ስላልተላመድኩት ይከብድና ያስፈራ ነበረ። ከዛ በኋላ እየለመድኩት ስሄድ ትንሽ ይቀለለልኝ።
መጀመሪያ አካባቢ አሁን ስትቀቢ የሆነ ታበላሽ ነበር? ሰው ጋር ተጋጭተሽ ታውቂያለሽ?
አዎ፣ አይ ማበላሸት እንኳን አላበላሽም፣ ግን ማሰር አልችልም ነበር። ማሰር አልችልም። እነሱ ነበሩ ያው እኔ አጥብላቸዋለሁ፣ እነሱ ያስሩ ነበር። ያው ሰራተኛ ገብቼ ከዛ በኋላ ያው እስልምና እምነት ተቀብያለሁ። ከተቀበልኩ በኋላም አገባው። ካገባው በኋላም ወለድኩ። ግን ያገባሁት ያው እስልምና የተቀበልኩት ከ9 ዓመት በፊት ነው። አሁን 9 ዓመት ሆኖኛል። ከተቀበልኩ ከ2 ዓመት በኋላ ነው ያገባውኝ። ቢያንስ 7 ዓመት ማለት ነው። ከዛ በኋላ ያው ወለድኩ። በትዳር 4 ዓመት ከቆየው በኋላ ባለቤቴ ያው በህመም ምክንያት አረፈ። ታሞ ነበር። አዎ 2 ዓመት ምናምን አሞታል።
ባህር ዳር እዚህ ነበራችሁ?
አዎ እዚህ ነበርን። ሹፌር ነበረው። እዚህ ባህር ዳር ነበር ነው። ከዛ ከወለድኩ በኋላ ነው የሞተው። ከዛ በኋላ ያው ካረፈ በኋላ ምንም ትቶልኝ የሄደ ምንም ነገርም ስላልነበረ ያው ወደ ውጭ እንደወጣ ተገድጃለሁ። ያው የሰፈር ሰዎች ናቸው ብር አዋጣው ምናምን ወደ ስራ እንድገባ ያደረጉ።
ረህማ ጠንካራ ሴት ናት። ምክንያቱም በእስልምና ደረጃ ሆኖ ጫማ በማጽዳት የሚተዳደር የሙስሊም ሴቶች እስከዛሬ አላየንም።
መጀመሪያ ያው የውጭ ጋር በረንዳ ላይ አስፓልት ላይ ነበር ምሰራ የነበር መፍቻ ምናምን ዘርግቼ በሰጠኝ ብር። ከዛ በኋላ ወደ ሊስትሮ ገባው። ሲያስነሱኝ ህገወጥ ነው ያ ስራ ህገወጥ ነው ብለው አስነሱኝ። ከዛ በኋላ ያው ወደ ሊስትሮ ጫማ ወደ መቀባት ስራ ገባው። ያው አልሐምዱሊላህ ልጄንም እያሳደግኩ ነው። ያው በቀን አሁን እንደ ስራው ነው። 200 ብርም እሰራለሁ፣ 150 እሰራለሁ። እንደ ስራው ነው። ያው ያለሁበትም ያን ያክል ለስራ እኔ ለልጄ ብዬም ጭምር ያለሁበት ቦታ ለስራ ያን ያክል ማለት ስራ አለው የሚባል አይደለም። ግን ያው አልሐምዱሊላህ የሚፈጠር ነገር አለ። ማለት አንዳንድ ሰዎች አሉ፣ ቢያንስ ይህን ስራሽን የቀን ስራሽን እንሸፍንልሽና እኛ ጋር ውጪ ምናምን ይሉኝ ነበረ እና በዚህ ትንሽ ይሰማኝ ነበር። ያው ይሄ ነው አሳዛኝ ትንሽ የሚለው ለእኔ ማለት ነው። አስደሳች የምለው ነገር በቃ ሰው ያለው ለእኔ ያለው ክብር፣ የሚሰጡኝ ሞራል ድጋፍ ደስ ይላል። እንደ ሴት ይከብዳል፣ ያው እንደ ሙስሊምም ይከብዳል። ያው ማለት ሙስሊም ሆነህ እዛ ጋ መገላለጥ የሚባል ነገር አለ፣ ትንሽ ይከብዳል። ያው ለሴት ይከብዳል ስራው ቢሆንም ያው አልሐምዱሊላህ ነው የሚባለው እንጂ። አዎ ከባድ የምለው ጊዜ ነበረ። ይህን ስራ ከመጀመሪያ በፊት በጣም ተቸግሬ ነበረ። የቤት ኪራይ የምከፍለው የለኝም ነበረ። ከጓደኛዬ ቤት ነበር የምኖረው። ከዛ በኋላ ያው ማለት የቀን ስራ ለመስራት አስቤ ነበረ። ልብስ፣ እንጀራ መጋገር ምናምን አሳስብ ያው እኔ ጋር ያለ እኔ የኔን physically አይተው አንቺ አትችይም ምናምን እያሉ የተወሰነ ትንሽ ተቸግሬ ነበር።
የሞከርሽው ስራ ነበር?
አዎ ሞክሬ ነበረ። የተወሰነ ልብስ ማጠብ፣ እንጀራ መጋገር ሞክሬያለሁ። ከዛ በኋላ ያው ልጁ ህፃን ስለነበረ በልጁ ምክንያት ከዛ ስራ ልወጣ ችያለሁ። እየረበሸ ያው ልጆችም ስላሉ ከምሰራበት ቤት። ከዛ በኋላ የሆነ አሁንም ጨው ፋብሪካ ነበር፣ እዛ ገባው። ከዛም ስገባ ልጁ የሚይዝልኝ ሰው ስላልነበረ አሁንም ከዛም መስራት አልቻልኩም። ያው እንደወጣ እዛም ተገድጃለሁ። ይህን ከሰሙ በኋላ ነው ያው ብር አዋጣው የራሴን ስራ እንድጀምር ያደረጉኝ ማለት ነው።
በስራ ጎበዝ ናት። ጠዋት ወጥታ ማታ ነው የምትገባ ማለት ይቻላል። በቃ እኔ መቼ ነው የምታዘጋጂ ለቤት ምሳ እራት ሁሉ እላታለሁ እና እዚሁ ምሳ እዚህ እጠቀማለሁ፣ ጠዋት በልቼ እመጣለሁ ትላለች። በቃ ለእራት ደግሞ ደርሳለሁ ትለኛለች። ትኩረት ከመስጠቱ አኳያ ማለት ነው።
አዎ ከፍቶኛ ያለቀስኩበት ሰዓት አለ። ያለቀስኩበት በልጄ ነው። ልጄ ያው ብዙ ጊዜ አባቴ ይለኛል። ከትምህርት ቤት የሆነ ሲጠየቁ ወላጅ ምናምን ሲባሉ አባቴ የት ሄዶ ነው ምናምን ይለኛል። በዛ ያው በጣም ይከፋኝና አለቅስ ነበረ። በጣም በጣም ከባድ ነው። ልጅ ያለ አባት ማሳደግ ከምንም በላይ ከባድ ነው፣ ይከብዳል። ሌላው ቀርቶ ሌሎቹ ልጆች አባታቸው ጋር ሲሆን እሱ ጋር የሚሰማው፣ እሱ ሲያዩ ያን ነገር የሚሰማው ነገር እኔንም በጣም ይሰማኛል እና ይከብዳል። ያው እንግዲህ ብዙ ጊዜ ይታመማል። ያው ሁኔታዎቹ እሱን ይዤ ውጭ ነው የምወጣው። እንደ ልጆች ውስጥ ግቢ ላይ አይደለም ያደገው፣ ውጭ ላይ ነው። ብዙ ነገር ያመዋል። ያው ሰዎቹ ብር ሰጠውኝ አሳክመዋለሁ። ብቻ አሁን አልሐምዱሊላህ የተሻለው ነው።
ደከመኝ ሰለቸኝ አትልም። ያው በጣም ታታሪ ልጅ ናት። በጣም የሚገባው በላይ በጣም ትሁትም ናት፣ ተግባቢም ናት፣ ተወዳጅ ነው። ሁሉም ባለሱቅ የሚገርም መጥቶ ከፍቶ እሷን አይቶ ከእሷ አስጠርጎ ነው በቃ መግባት የሚፈልግ። እሷ ጋር ተጫውቶ ስራም ብቻ ሳይሆን ተጫውታም ተግባብታም ነው ወደ ስራዋም እንትን የምትል። እሷ በቃ ራዕይ ያላት ሴት ናት። እዚህ ላይ የምትቀር ልጅ አይደለችም። ብትደገፍ support ብትደረግ እዚህ በላይ የተሻለ ነገር አቅም ያላት ሴት ናት። በጣም ጎበዝ ናት። ለሌሎች ሴቶች ብቻ ሳይሆን ለወንዶችም ስራ ፈት ለሆኑ፣ ጫት ቤት ለሚቅሙ፣ መጠጥ ቤት ለሚዘፈዘፉ ለነሱ አርአያ ትሆናለች። ወጥቶ ሰው ስራ ሰርቶ የተሻለ ምግብ በልቶ ጥሩ መኝታ ላይ ማደር እንደሚችል ማሳያ ናት።
እኔ አልሐምዱሊላህ ሁሌም በሚቸግረኝ ሰዓት ወደ አላህ ነው አላህን ነው የምለምነው እንጂ ወደዛ አስቤን አላውቅም። ምክንያቱም አላህ ብርታቱን እንዲሰጠኝ ነው የምለምነው። አንድ ቀንም ላፍታ እንኳን መጥቶልኝ አያውቅም ያ ሀሳብ እንጂ ቤተሰቦቼ በእርግጥ ትምህርቴን እንድማር ማለት የራሳቸው ንብረት ማለት ሰጠውኝ፣ በዛ ንብረት እንድተዳደር ወደ እነሱ ተመልሼ ባለው አቅም ረድተውኝ ልጄንም እነሱ እንዲያሳድገው ምናምን ጠይቀውኛል። ብቻ ሲስተሮችም ጠይቀውኛል። እኔ ደግሞ እምነቴን መልቀቅ አልፈለኩም። ያው አሁን ባለሁበት ሁኔታ በጣም ያው አለ አንዳንድ ያው ቦታውም ስለሆነ የተቀመጥኩበትም ቦታ ስለሆነ ሂጃብሽን ይሄን ለምን አታወልቂም የሚሉኝ ሰዎች አሉ። አንዳንድ ያው ብቻ ትንሽ ይከብዳል። አንዳንድ ሰዎች አሉ በጣም ማለት ከምንም የማይቆጥሩ ሰዎች አሉ። ማለት እዛ ቦታ ስለተቀመጥክ ብቻ በጣም አውርደው የሚያዩህ፣ ለብልግና ነገር የሚስቡህ የለም። ከዚህ ስራ ይህንን ስሰራ ዋናው አላማው ለዛ ስራ ብቻ ሳይሆን ለብልግና ለመጥፎ ነገር የወጣሁ አስመስለው የሚያወሩ አሉ። አንቺ አሁን እዚህ ቦታ ልትሰሪ ነው የተቀመጥሽው፣ ያው ለማታሽ እንትን ልትይ ፈልገሽ ነው እንጂ ምናምን ምናምን የሚሉ ሰዎች አሉ።
እውነት ለመናገር ማንኛውም ሴት ከዚች አርአያ ሆኖ መማር የሚችል ነው። ምክንያቱም ልጅ አላትኝ፣ ስራ አትንቅም። እንደምታያት ዝቅ ብላ ነው እየሰራች ያለችው። ማንኛውም መጥቶ እዚህ ጫማ አስጠርጎ ምናምን የሚሄድበት ነው። ማን ከሌ መጣ ምናምን ብላ የስራ የመናቅ ነገር የላትም።
ሶስት ነገር ማልደራደርባቸው ነገሮች፣ በእምነቴ አልደራደርም፣ በሀገሬ አልደራደርም እና በቤተሰቦቼ በልጄ አልደራደርም። ምኞቴ ያው ለወደፊት ቢሳካልኝ የራሴ ማለት ከዚህ የተሻለ ስራ ብሰራ ብዬ አስባለሁ። የራሴ ሱቅ ነገር ቢኖረኝ የሆነ በቃ ራሴ ማስተዳደር ልጄ ማስተዳደር የምችልበት ቢኖረኝ። አዎ እሱን ማለት አለ አይደል፣ አሁን ሌሎቹ ሲደረግላቸው የሚያየው ነገር አለ። እኔ እንደዛ አድርጌ አይደለም ያሳደግኩት። ብዙ ነገር ሲገዛላቸው፣ መጫወቻ ሲገዛላቸው ምናምን በጣም ይሰማዋል። ያው እሱ ነገር ለማሟላት ደግሞ መቼም ልጅ አይረዳም እና እሱን ለማሟላት ቢያንስ በቂ ነገር ሊኖር ይገባል ብዬ ነው የማስበው። በጾም ሰዓት ስራው ትንሽ ይከብዳል። ያው ድካምም ስለሚኖረው ትንሽ ከበድ ይላል። እራብ እንኳን አይረበኝም፣ ውሃ ጥም ግን ይጠማኛል። አዎ።
አሰላም አለይኩም ያ አዩሃል ሙስሊም፣ ያ አዩሃል ሙስሊም፣ እንኳን አደረሰ ረመዳን ከሪም፣ ረመዳን ከሪም። አላህ እኛን መርጦ ሰላም አለይኩም ለዚህ ካደረሰን ሰላም አለይኩም ሳንጠቀምበት።
ስማ፣ ቆይ፣ ጠዋት ጠዋት የገዛሁልህን ቸኮሌት ነው የወሰዱብህ? ጠዋት የተገዛውን የጠዋቱን ብስኩት።
እንትን ጁስ ነው እንጂ ቡፎ።
ማን የወሰደብህ? ማን የወሰደብህ? ትምህርት ቤት ናቸው ልጆቹ? ስጦታ ስጦታ አይባልም ደግሞ፣ ምንድን ነው የሚባለው በእንግሊዝኛ? ቅድም ያልከኝ።
ቅድም ምንድን ነበር?
እና gift ኡን ትፈልጋለህ? ምንድን ቢሰጥ ደስ ይላል አንተ? ምንድን?
አንተ ያንተን።
አንተ የወደድከው ሊሰጠው እያየ ነው። በስከዚህ እያየ ነው፣ እያየው ነው፣ እያየ ነው። አትያ አት አት ምንድን ነው ይሄ? እኔ ህፃን ልጅ ነኝ። ስማ፣ ስትሰጠው
ነው የሚልክ።
ከዛ በኋላ ምንድን ነው? እስኪ አያት አሁን ግለጥ። እንካ መኪና ትሄዳለች። እስኪ አያት ቆይ።
ሂድና እዛ ጋር።
እስኪ የመጀመሪያው ሹፌር ነው፣ ልሾፍራት ነው። Okay፣ እስኪ እስኪ። ኦ አተተጋች። ተመልካቾቻችን እስካሁን የነበረን ከራህማ እህታችን ጋር መጀመሪያም አካባቢ ላይ አይታችሁታል። አይሰማም አይሰማም። እሺ ትንሽ አጮህብኝ ትንሽ ከፍ። ስለዚህ የእሷን ህይወት ምን ይመስላል የሚለውን እንግዲህ በዚህ ረመዳን ወቅት እህታችን እንደዚህ ለፍታ ነው የምትሰራው። ልጇም እንደምታዩት ይህንን ይመስላል ማለት ነው። ህይወቷን በትንሹ ለማስቃኘት ሞክረናል። እኛም በቻልነው አክል ደግሞ የፍጥሪያ ፕሮግራም አዘጋጅተን ራህማ እህታችንን እኛ ጋር አስፈጥረናል ማለት ነው። እንዲሁም በልጅ ቶፊቅ YouTube channel ስም የቻልነውንም የምናግዛት ይሆናል ማለት ነው። እናንተም እህቶቻችን እንደዚህ አይነት ጎበዝ እህቶቻችንን ብታበረታቷቸው ማለት ነው። በቻላችሁት ግዴታ ገንዘብ አይደለም ለሰው ልጅ፣ አይዞሽ ከጎንሽ ነን በማለት በተለያዩ ሀሳቦች መደገፍ ትችላላችሁ ማለት ነው። እንደምታዩት አንድ ልጅ ይዛ ብቻዋን በቀን ማንኛውም ስራ ሳትንቅ ማለት ነው በሊስትሮ ስራ እየሰራች ልጇና የራሷን ህይወት የምታስተዳድር ይሆናል። ራህማ ደስተኛ ነሽ በዚህ ላይ አይደል?
አልሐምዱሊላህ ደስተኛ ነኝ።
ደስተኛ ነሽ? እንዴት ነበር ቆይታሽ ዛሬ?
ቆይታው አሪፍ ነበር። አልሐምዱሊላህ ደስ ይላል በጣም።
እሺ አብይ ስጦታው ወደው?
አዎ።
አዎ ይጨመር። ሌላ ምን ስጦታ ትፈልጋለህ?
እሺ።
ሌላ ምን ትፈልጋለህ? የምትፈልገው ምንድን ነው?
ምን?
አትፈልግም? የምትፈልገው እንድገዛልህ ምን እንድገዛልህ? ምን ትፈልጋለህ?
ብስኩት።
ብስኩት እንካ፣ እዚህ ጋር ብስኩት። ሌላ ከብስኩት ውስጥ አንተ ብስኩት ነው የምትፈልገው?
አሁን እናውራ ይምራን።
እሺ በስከ መጨረሻ ማስተላለፍ የምትፈልጊው ወይም ማለት የምትፈልጊው ካለ እድሉን ልስጥሽና እንትን የምትይው።
ማስተላለፍ የምፈልገው ነገር ያው ሴት እህቶቻችንን ብታበረታቷቸው የሚለውን ነው። ድጋፍ፣ የሞራል ድጋፍ ብትሰጧቸው ያው ጥሩ ስራ ይሰራሉ ብዬ አስባለሁ።
አዎ ልክ እንዳንቺ አይነቱም ሆነ አንቺም ሆነሽ አሁን የተሻለ ነገር ብታገኝ ከዚህ የተሻለ ስራ ትሰሪያለሽ።
አዎ እሰራለሁ። የተሻለ ነገር ባገኝ እሰራለሁ።
ኢንሻአላህ ችግር የለውም። በዚህም በኩል የልጅ ቶፊቅ የ YouTube channel ቤተሰቦቻችን ይችን እህት ማበረታታት የምትፈልጉ ስልኳ እዚህ ጋር አለ፣ እንዲሁም የ account number ቁጥሯ እዚህ አለ። ከዚህ በመቀጠል መጀመሪያ comment ም ላይ ታገኙታላችሁ። ወረቀት ብቻ ሸውደዋል ማለት ነው። እሺ ስለዚህ እህታችን አይዞሽ ከጎንሽ ነን በማለት ድጋፍ እንድትሆኗት እንጠይቃለን ማለት ነው። ስለዚህ እህታችን በምታግዟት በቻላችሁት አቅም እህታችን ከጎንሽን አለንሽ በሏት። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።